ጤና ይስጥልን ውድ ተመልካቾቻችን፣ እንዴት እንዴት አላችሁልን? በረካ ፕሮግራማችንን ይዘን ቀርበናል። የዛሬ የበረካ እንግዳችን አስተዋጽኦአቸው የሚነገርላቸው፣ አደራ የሚያስተላልፉልን ደግሞ የበርካታ ዓመታት የስራ ልምድ ያላቸው፣ የማስተዳደር ልምድ ያላቸው እንግዳ ነው ይዘን እየቀረብ ነው። ብዙዎቻችሁ ታውቋቸዋላችሁ። በተለይ ደግሞ ወጣቶች ከወልዲያ ከሚገኘው የሼክ መሐመድ ሁሴን አሊ አላሙዲን ስቴዲየም ጋር ተያይዞ ብዙዎቻችሁ ታውቋቸዋላችሁ። ከዛም በላይ ደግሞ በተለይ በሚድሮክ ኢንቨስትመንት ግሩፕ ለበርካታ ዓመታት ባካበቱት የስራ ልምድ ብዙዎቻችሁ ታውቋቸዋላችሁ ብለን እናስባለን። የዛሬ እንግዳችን ዶክተር አረጋ ይርዳው ናቸው። አብራችሁ እንድትቆዩ፣ ከሳቸው ደግሞ የሚገኘውን ልምድ ተጋርተን ጥሩ ቆይታ የምናደርግበትን ጊዜ ነው ይዘን የመጣ ነውና አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ፕሮግራሙን አዘጋጅቼ ወደ እናንተ የማደርሰው ድልነሳ መንግስቴ ነኝ። መልካም ጊዜ ከሁላችን ጋር። ዶክተር፣ እዚህ ስቱዲያችን ድረስ ስለተገኙ፣ ጥያቄያችንን በአንድ የተቀብለው አክብረው ስለመጡ ከልብ እናመሰግናለን።
ለሰጣችሁኝ እድል አመሰግናለሁ። እኔም
ለበርካታ ዓመታት ባሳለፉት የስራ ጊዜዎት፣ የህይወት ልምዶት ለተመልካቾቻችን ጨለፍ አድርገን የምናደርሰውን ልምዶትን ነው እንዲያካፍሉልን እዚህ የጋበዝነውና በእኛ በበረካ ፕሮግራም እምነት እያንዳንዱ ኢትዮጵያዊ ለሀገሩ የሚያበረክተው አስተዋጽኦ አለው ብለን ነው የምናምነው። ስለዚህ ከዚህ አንጻር እርስዎ ብዙ የሚያጋሩ ነገር ይኖራል ብለን ተስፋ እናደርጋለን። ጥያቄያችንን ለመጀመሪያ ያክል ዶክተር አረጋ ይርዳው ማን ናቸው የሚለውን በደንብ ቢገልጹልን ደስ ይለናል።
ጎንደር ከተማ ግንቡ ስር ዋርካው አካባቢ ነው የተወለድኩት። ከዛ ለተወሰነ ጊዜ ኖሬያለሁ። በቄስ ትምህርት ቤቶች ገብቼ ለአንድ ሴሚስተር ያህል ወይም ለአንድ ዓመት ያህል I think ጻድቅ ዮሐንስ ትምህርት ቤት ገብቻለሁ። ሁለተኛ ክፍል ከቤተ ክህነት ትምህርት በኋላ ሀሁ የቆጠርኩት ግምጃ ቤተ ማርያም ነው። ትንሽ ያገለገልኩት ደግሞ እልፍኝ ጊዮርጊስ ነው በዲቁና። ከዛ ትንሽ ወጣት እንደሆን ከ12 13 ዓመት አካባቢ ላይ ስደርስ ወደ ወልዲያ ነው የሄድኩት። ስለዚህ elementary ትምህርት ቤቴን ወልዲያ እቴጌ ጣይቱ ብጡል ትምህርት ቤት ነው የተማርኩት። ከዛ ያኛውን ሲጨርስ ደግሞ ወደ ደሴ ወይዘሮ ስሂን ትምህርት ቤት ነው የሄድኩት። High school እዛ ነው የጨረስኩት። ከዛ ወደ አዲስ አበባ ዩኒቨርሲቲ መጣሁ። የአዲስ አበባ ዩኒቨርሲቲ ትምህርት ከጨረስኩ በኋላ የምህንድስና ትምህርት ነበር። በዛን ጊዜ አቋራጭ መካከል ላይ የ national service ስለነበረ የዩኒቨርሲቲ requirement ደጀን ከተማ ለአንድ ዓመት ያህል አስተምሬያለሁ። ከዛ ስወጣ ወደ አየር መንገድ ነው የገባሁት። አየር መንገድ ወደ 10 ዓመት ያህል አገልግያለሁ። አየር መንገድ አቋርጬ ለማስተርስ ፕሮግራሜ እድል አግኝቼ scholarship ሄጃለሁ ወደ እንግሊዝ ሀገር። ከዛ ተመልሼ ትንሽ አንድ ዓመት ምናምን ካገለገልኩ በኋላ ወደ አሜሪካ ሄድኩ። ከዛ በስራ አለሙ ላይ ቆየሁ። አንድ ሶስት ድርጅቶች፣ መጀመሪያ ቦይንግ ለተወሰነ ጊዜ ሰራው። ከዛ ወደ ካሊፎርኒያ ወደ aerospace እና defense አካባቢ ያሉ መስሪያ ቤቶች ጋር ሰራሁ። ያን ወደ 20 ዓመት ገደማ ይሆናል። ከዛ እንደገና ሼክ መሐመድ ደግሞ እዚህ እያስፋፉ ስለነበረ አብረን ስላደግን ወደ ኢትዮጵያ ብትመጣና ብታግዘን ሲባል እንደገና መጣሁ። ከዛ በኋላ ደግሞ እዚህ አሁን ወደ 22ኛ ዓመቴ ሊሆነኝ ነው እዚህ ከመጣሁ። እንደ ቅድም እንዳልከውም የተወሰኑ ኩባንያዎች ወደ 27 ምናምን የሚሆኑ እመራ ነበር። ከዛ አሁን ወደሚቀጥለው phase ሄጃለሁ። እሱም ወደ ምወደው ወደ ትምህርት ቤት ነው። አሁን የሚቀጥለው እንግዲህ ማስተማር፣ የትምህርት institution ኦችን መምራት፣ መጽሐፍ መጻፍ እዚህ ላይ ነው ያለሁት።
በጣም ረዥም ዓመት ነው። እንደው በእድሜ ብንቆጥረው ስንት ዓመት ይሆናል?
አሁን የተናገርኩትን በጠቅላላ ብትወስደው የስራ አለሙን ብቻ ወደ 50 ዓመት ምናምን መሆኑ ነው።
እድሜዎት በአጠቃላይ ስንት ሆነ ማለት ነው? እድሜዎት 70 ውስጥ ገብቷል።
እድሜ አሁን 70 ውስጥ ገብቷል።
አዎ፣ አንዳንድ ሰዎች ምን ይላሉ? በተለይ ቢዝነሱ ላይ ብዙ ያሉ ሰዎች የሰው እድሜ የሚቆጠረው ስራ ከጀመረበት ወይም ለሀገሩ ማገልገል ከጀመረበት ወይም ስኬታማ መሆን ከጀመረበት ጊዜ ጀምሮ ነው ይላሉ። በዚህ ይስማማሉ?
አይደለም። እድሜ የምንቆጥርበት አቆጣጠርና ሁለት calendar ኦች አሉ። Biological calendar አለ፣ እኛ ቀን የምንቆጥርበት calendar አለ። ይህ የተለመደው calendar ኣችን ለመግባቢያ የሚሆን calendar ነው። የእድሜ ጉዳይ ግን ትቆጥረዋለህ በሱ፣ ግን አንተነትን የሚለየው ወይም እድሜህን የሚለየው እሱ አይደለም።
አንተ ከ genes፣ ከአመጣጥህ፣ ከ background፣ ከአኗኗርህ፣ ሰውነት እንዳያያዝህ አንዱ 80 ዓመት ነው ስትለው በሌላ ቦታ ላይ የ60 ዓመት ሰው ሆኖ ይታያል። ስለዚህ ሁለት የተለያዩ calendar ኦች ስላሉ ነው። Biological calendar አለ፣ የኛው calendar አለ እና የ biological calendar ኤ ገና ወጣት ነው።
በጣም ምናልባት ብዙዎቻችን የምንቀበለው ሀሳብ ይመስለኛል። እንግዲህ አብዛኛውን ጊዜዎትን በስራ ዓለም ነው ያሳለፉት እንዳሉት 50 ዓመት እና ማስተዳደር ይሻላል ወይስ እንዲሁ ሰራተኛ ወይም ተመሪ መሆን ይሻላል?
አንድ መስሪያ ቤት ያሉ ሰዎች እንደምታውቀው አስተዳዳሪዎች መኖር አለባቸው፣ ወይም መሪዎች መኖር አለባቸው፣ የሚመሩ መኖር አለባቸው። ማንኛውም የሚመራው group ወደ መሪነት መሄድ ፍላጎት አለው። ያ ፍላጎት ከቆመ ደግሞ ጥሩ አይሆንም። ስለዚህ የስራ ክፍፍል ስለሆነ አንዳንድ ጊዜ የአመራሩ ድርሻ ይደርሳል፣ አንዳንድ ጊዜ ደግሞ የመመራቱ ድርሻ ይደርሳል። ስለዚህ ይሄኛው ነው ወይ የሚሻለው የሚለውን ለማድረግ ጥሩ አይሆንም። ምክንያቱም የ assignment ጉዳይ ስለሆነ ማኔጀር ብትሆንና ልትመራ ከፈለግ ማኔጀር ያደረገ ሰውን manage ልታረግ ስለሆነ፣ ድርጅቱን manage ልታረገው ስለሆነ ማኔጀር የተባልከው ልትወደው ይገባል። ያንን ስራ መስራት አለብህ። ከዛ ደረጃ ያልደረሰ ሜካኒክ ቢሆን፣ technician ቢሆን ወይም የሚበይድ ቢሆን ሙያ skill አለው። በዛ skill ኡ ይሄዳል። በእኔ እምነት skill ያላቸው ሰዎች ሁሉ፣ profession ያላቸው ሰዎች ሁሉ እናንተንም ጭምር ከተወሰነ ጊዜ በኋላ ዝም ብለህ እዛ ላይ መኖር የለብህም። እያደግክ መሄድ አለብህ፣ መሄድ አለብህ፣ መሄድ አለብህ። እንደገና አንተ የሄድክባቸውን ነገሮች የሚሰሩትን ሰዎች የመምራት የማስተዳደር እድል ሊኖርህ ይገባል። ሁሉም ሰው ያን እድል አያጋጥመውም፣ ግን aspire ማድረግ ያስፈልጋል ብዬ አምናለሁ። ስለዚህ አንድ ድርጅት ላይ ሁለቱም አሉ፣ ግን ሁለቱም ለማድረግ መጣር ያስፈልጋል ነው። እኔ ለምሳሌ በሙያ መሐንዲስ ነኝ። በጣም ብዙ የ engineering time ኤን ያሳለፍኩት፣ ግን ወደ management ስዞር ደግሞ አለ አይደለም ያኛውን experience ትተህ ደግሞ እሱን ከስተጀርባ አድርገህ ደግሞ manage ማድረግ መማር አለብህ። ጥበቡ ከዛ ወደዛ ለመሄድ በምትፈልግበት ጊዜ ራስህን እያዘጋጀ መሄድ ይኖርብሃል። ዝም ብለህ አንድ የተወሰነ technician ነበርክና ዝም ብለው አለቃ ቢያደርጉ ማኔጀር ቢያደርጉ ትቸገራለህ። ስለዚህ አንድ በሂደት ትማረዋለህ እያየህ ከሰዎች። ሁለተኛ በ life እየተማርክ የምትሄድ አይነት ሰው ከሆንክ ስለዛ ሙያ አስቀድመህ እየተማርክ ትሄዳለህ። ስለዚህ ሂደቱን ማያቋርጥ መሆን አለበት። ስራና ትምህርት ጎን ለጎን የሚጓዙ መሆን አለባቸው። መለምለም ያስፈልገዋል የሰው ልጅ በእውቀት፣ በ experience፣ በትምህርት። ዝም ብሎ ድርቅ ብሎ ስራ ብቻ ይዞ መሄድ አለበት ብዬ አላምንም።
ስለዚህ ማስተዳደር ምን ማለት ነው የሚለውን ነገር ግን ከበርካታ ዓመት ልምዶት ቢነግሩን ደስ ይለናል።
ማስተዳደር እንግዲህ እንደ ኃላፊነት ነው። ለምሳሌ ድርጅት ኩባንያ የምታስተዳድር ከሆነ የምታስተዳድረው ማወቅ አለብህ። ቤተ ክርስቲያን የምታስተዳድር የደብር አለቃም ከሆንክ የምታስተዳድረው ማወቅ አለብህ። ስለዚህ የአስተዳዳሪነት እድል፣ የመሪነት እድል ሲሰጥህ የመጀመሪያው ቁልፍ ነገር ታውቀዋለህ ወይ የምትመራውን ነገር ነው። የምትመራውን ነገር ታውቃለህ ወይ? በውስጡ ያለውን ነገር ታውቃለህ ወይ? Experience ኡ አለህ ወይ? እነዚህ ካሉ እነዚህን ቅመማ ቅመሞች ይዘህ መጨረሻ ላይ አንተ ደግሞ ባለህ ጥረት ወይም በ experience ወይም በተማርክበት መምራት መቻል አለብህ። ብዙ ነገሮች ድርጅቶች ላይ ስትመለከት የሚመራው ብዙ ቁሳቁሱ አይደለም። መመራት የሚፈልገው ሰው ነው። ሰውን እንደ ሶፍትዌር አድርገህ መቁጠር አለብህ። ቁሳቁሱን እንደ ኮምፒውተር አድርገህ መቁጠር አለብህ። ስለዚህ ሶፍትዌሩ ላይ ያለውን ጥራት በጣም ተጠንቅቀህ handle ማድረግ መቻል አለብህ። ስለዚህ በእኔ እምነት ሁለቱም resource ኦች ናቸው። አንድ ድርጅት ስትመራ ሁልጊዜም ሰው ይኖራል፣ ቁሳቁስ ይኖራል፣ ግዑዝ የሆነ ነገር ይኖራል። Focus መሆን ያለበት ሰው ላይ ነው፣ ቁሳቁሱ ላይ አይደለም። ምክንያቱም እነዛን ቁሳቁሶች የሚያነቃንቃቸው፣ የሚመራቸው፣ የሚያሻሽላቸው ሰው ስለሆነ፣ ስለዚህ ሰው ላይ የምታደርገው ትኩረት ከፍ ያለ መሆን አለበት ብዬ አምናለሁ። ሰው ደግሞ በየቀኑ ያድጋል። ቅድም እንዳልነው እድሜ እየጨመረ ይሄዳል። ዝም ብለህ አንድ ቦታ ላይ stuck ካደረገ ጥሩ አይሆንም። መለምለም አለበት፣ ማደግ አለበት። ስለዚህ ማስተዳደር ማለት እነዚህም ሁለቱን በትክክለኛ መንገድ እንዲመሩ ማድረግ፣ የድርጅቱን ዓላማ ማወቅ፣ ትልቁን ዋናው core የሆነ አብይ የሆነው function ምን እንደሆነ ማወቅ፣ የተወሰነ ምርት የሚያመርት ከሆነ ያንን ምርት በደንብ አድርጎ ማወቅ። ከዛ በኋላ ይህን ነገር ካወቅክ በኋላ የተሰማራኸው ለትርፍ ከሆነ የምታተርፍበት መንገድ ማወቅ መቻል አለብህ። ይህን ለማድረግ የሚገባ ግብአት አለ፣ መካከል ላይ የሚሰራ process አለ፣ output አለ ለገበያ የሚውል። እዚህ ላይ እንግዲህ እየሰፋ ሲሄድ ተወዳዳሪ አለ፣ ምናምን አለ አላለም። ሰራተኞችም ከውጭ ካለው ጋር ዝቅ እንዳይሉ ተወዳዳሪ እንዲሆኑ ማድረግ አለብህ። በደሞዛቸውም retain ልታደርጋቸው መቻል ማስተማር አለብህ። እነሱም በየጊዜው እያደጉ እንዲሄዱ፣ መሳሪያዎችም እያደጉ ይሄዳሉ፣ እየበለጸጉ ይሄዳሉ። ስለዚህ ማስተዳደር ማለት እነዚህን ነገሮች ሰፋ ባለ መልኩ ከአልፋ ኦሜጋ ድረስ ያሉትን ነገሮች ማወቅ ይኖርብሃል። ወይም ከሀ እስከ ፐ ያለውን ነገር ማወቅ ይኖርብሃል። ይህ ከሆነ ብዙ ሰዎች በአካባቢ ያሉ አንተ ያለህን እውቀት ላይ ሊጨምሩልህ የሚችሉ፣ ይህን ነገር ለመስራት ሊረዱህ የሚችሉህን team ኦችን በደንብ መያዝ አለብህ። የ team work እንዲሆን መፍጠር አለብህ። የአንድ ሰው ስራ መሆን የለበትም። አመራር በአንድ ሰው ብቻ የሚሰራ አይደለም። ሁሉም ሰው ከአካባቢ ሰው ያስፈልገዋል። የመሪነት ስራን ትሰራለህ። አንተ የምትመራቸው team ኡን የእነሱን እንትን assignment የመስጠትና እነሱን መከታተል ስራ፣ እነሱ ደግሞ በበኩላቸው ታች ይወርዳሉ። ስለዚህ አመራር ትንሽ ጥበብ ያስፈልገዋል። Management art ነው፣ ድርቅ ያለ ሳይንስ አይደለም። እንደ አንተነትህ፣ እንደ dedication ህ፣ እንደ ፍላጎትህ ይለካል። ከፍተኛ የሆነ ኃላፊነት ሊሰማህ ይገባል። እያንዳንዱ ሰራተኛ ሰራተኛውን ብቻ ሳይሆን ቤት ውስጥ መግባት መቻል አለብህ። ሰራተኛው ጠዋት ሲመጣ ተከፍቶ መጥቶ ከሆነ አላለም ትንሽ ልታነጋግረው ይገባል። እስከዛ ድረስ ብትገባ ጥሩ ነው። ቤተሰቦቹ ድርጅቱን አውቀው የድርጅቱ ቤተሰብ እንዲሆኑ ማድረግ መቻል አለብህ። ሰራተኛን ሁልጊዜ በሚሰራው ብቻ communicate የምታረግ ከሆነ ግንኙነታችሁ የስራ ብቻ ይሆናል። ግን ሰራተኛው አብሮ 8 ሰዓት የሚውል ከሆነ ከስራው ፈቀቅ ባለመልኩም ደግሞ በሰውነታችሁ relationship ኡ መፈጠር መቻል አለበት። ስለዚህ አለቃዎች ሰራተኞቻቸውን በሁለት ገጽ ማየት አለባቸው ብዬ አምናለሁ። አንደኛው ሰውየው በስራው ምክንያት ቢሮ ይመጣል። ሰራተኛህም ቢሆን customer ህ ነው ላንተ። ቢሮ እስከመጣ ድረስ የውጭ ይሁን የውስጥ ተነስቶ እስከተቀበልከው ድረስ customer ህ ነው። የ customer ሲመጣ ሰራተኛ ከሆነ ሁለት ነገር ሆኖ ነው የሚመጣው። ከሁለቱ አንዱ መጀመሪያ መምጣቱን መለየት መቻል አለብህ። አንዱ ስራው ጋር የተገናኘ ነገር ብቻ ይዞ ሊመጣ ይችላል። ይህ የስራ ጉዳይ ነው። እንደ አለቃነት የምትረዳውን ረድተህ ወስነህ ልትሰጠው ትችላለህ። ከስራ ጋር ያልተገናኘ ነገር ይዞብህ ቢመጣስ? ሰው ነውና ችግር ገጥሞታል። ዛሬ ቤተሰቡ የተወሰነ ለቅሶ ደርሶበታል ወይ ችግር ደርሶበታል ቢባል አሁን ደግሞ አለቃነትህን ትተህ ሰውየውን እንደ ሰውነቱ ማነጋገር መቻል አለብህ። በዛ level ላይ አንድ አይነት ናቸው፣ ሁለታችሁም ሰዎች ናቸው። Okay። ስለዚህ ሁሉም ማኔጀር፣ ሁሉም አለቃ ማድረግ የሚገባው ነገር ሰራተኛው ሲመጣ የትኛው ሰው የሆነው ነው የመጣብኝ okay ብሎ መገንዘብ ያለበት ይመስለኛል። ይህን ስታደርግ ቅርበት ይኖራል። ሰውየውን ታውቀዋለህ፣ ቤቴ ነው ይላል፣ belongingness ይኖራል፣ ጥሩ ይሆናል። አለበለዚያ የመጣኸው አንተ ልሰራ ነው፣ መጨረሻ ላይ የምታገኘው ወሩ መጨረሻ ላይ ገንዘብ ነው፣ ድርቅ ያለ ግንኙነት ነው፣ ስለሌላው ጉዳይ የሚያገባህ ነገር የለም የሚባል ከሆነ ይሄ ጥሩ management ይሆናል ብዬ አላስብም።
ስለዚህ መምራትን ከዚህ ለይተን ልናየው እንችላለን። አሁን አብዛኛው መምራትንም አብረው ነው የነገሩኝና
ልዩነት አላቸው። ማስተዳደር የምንለው የተወሰኑ ህጎች አሉ፣ የተወሰኑ ፖሊሲዎች አሉ። በነዛ ፖሊሲዎች አማካይነት የሚሰራውን ስራ በፖሊሲው መሰረት በመመሪያው መሰረት ነገሮቹ እንዲያልቁ፣ እንዲሄዱ፣ እንዲፋጠኑ ማድረግ ነው። ባጭሩ ቢሮክራሲው ማቀላጠፍ ማለት ነው። ቢሮክራሲ negative word አይደለም። ቢሮክራሲ መኖር ያለበት word ነው። ልክ ኮለስተራል የሚባል በሽታ አለ ይባላል። ኮለስተራል ሁሉም ሰው በተፈጥሮ ኮለስተራል አለው፣ መኖርም አለበት፣ ጠቃሚም ነው። ችግሩ ያለው ሲበዛ ነው። ኮለስተሮል ሲበዛ እንከን ያመጣል ነው። ቢሮክራሲውም መኖር አለበት፣ ስራ ላይ መደረግ አለበት። ያ ቀልጠፍ አልል ሲል፣ ሲደራረብ፣ ሲጎተት አሁን ችግር ያመጣባል። ስለዚህ manage ማድረግ ማለት ወይም ማኔጀሮች የሚሰሩት ስራ ዳይሬክተርም በለው ማኔጀርም በለው supervisor ም በለው እነዚህ ሰዎች ሊሰሩ የሚችሉት ስራ ብዙውን ጊዜ ያለን ነገር መከታተል፣ ማስፈጸም፣ በፖሊሲው መሄድ ነው። Leader ኦች የዛ አይነት አይደሉም። Leader ማለት አንድ የተወሰነን ኩባንያ የዛሬ ዓመት የዛሬ 5 ዓመት የት ነው የማደርሰው? እነማን ጋር እየተወዳደርኩ ነው? ምን አይነት risk አለ?
በምን አይነት መልክ ነው ለውጥ የምችለው? የመንግስት ህጎች እኔ ጋር ሲመጡ ምን ሊያደርጉኝ ነው የሚል በየቀኑ visionary ያለው ወይም የድርጅቱን vision ለማስፈጸም ስትጥር ነው። Day to day የሚሰራው እንትንስ እየሰራህ እየረዳህ at the same time። ስለዚህ ፓይለት ነው የምታደርገው፣ ወዴት direction እየሄደ ነው የሚለው ነው። ስለዚህ በሁለቱ መካከል ያለው ከፍተኛ የሆነ ልዩነት ነው። እንደው አንድ ቦታ ላይ አለቃ ስለሆንክ ሁለቱን አጣምረህ ትሰራለህ ማለት አይደለም። Manage የሚያደርጉ ሰዎች ያስፈልገዋል። ቢሮክራሲ efficient መሆን አለበት። Lead የሚያደርጉ ሰዎች ደግሞ መኖር አለባቸው። Leader ስንል በፖለቲካው ዓለም ሊሆን ይችላል፣ በቤተ ክርስቲያን ሊሆን ይችላል፣ እንደምለው በሁሉም ቦታ በ company ሊሆን ይችላል፣ በ military ውስጥ ሊሆን ይችላል። Leader ኦች አሉ። እነዛ leader ኦች የተወሰነ time ኣቸውን ቁጭ ብለው ስለ future ኩባንያው የት ሊደርስ ነው። ቤተሰብም ውስጥ leader አለ by the way፣ okay። እናትና አባት day to day የሚደረገውን ለልጁ የሚያስፈልገውን ነገር day to day ያሟሉለታል። እሱ ቢሮክራሲ ነው ያለ ነገር ነው። መብላት አለበት፣ መጠጣት አለበት፣ መኝታው፣ አልጋ፣ whatever። ይህን ስታረግ manage እያረከው ነው። ልጃችን ወደፊት እንዲሆን የምንፈልገው እንደዚህ ይሆናል። ስለዚህ እንደዚህ አይነት ትምህርት ቤት ላይ እንዲገባ ጥረት ማድረግ አለብን። መጨረሻ ላይ ይሄ ቢሆን ይሻላል፣ አይቶት ተመልክቶት በዚህ የእሱ የሚመቸው ነገር እንደዚህ ነው፣ አቅጣጫው የሚሄድበት እንደዚህ ነው ብለው observe አድርገው አይተው ከዛ በኋላ ይህን ብንገፋፋው ይሻላል ብለው የእሱን future የሚተልሙ ከሆነ እና አሁን ይሄ የ leadership quality ነው።
እርስዎ ብዙ ዓመት አስተዳድረዋል ወይም መርተዋል። በዚህ ጊዜ ውስጥ እንደው የተሳካልኝ ጊዜ ብለው የሚያስቡት አለ ወይስ ሙሉ ለሙሉ ስኬታማ ነበር?
እኔ በጣም self made person ነኝ። ምን ማለት ነው? 12 ዓመት ከሆነኝ ጀምሮ ብዙውን ጊዜ ራሴን የምረዳ ሰው ነኝ። Successful የሆንኩ የመጣሁ ነኝ። ከሰራሃቸው ነገሮች ውስጥ በጣም በጣም ያረካህ ምንድን ነው? ስራ መቼም ለ satisfaction መሆን አለበት፣ ለመርካት መሆን አለበት። እርካታ ማለት ከልብ የሚገባ እርካታ ነው መሆን ያለበት። በዛ ከተሄድ በጣም ያረካኝ ብዬ የማስበው እኔ በመጀመሪያ ደረጃ ልጆችን አስተምሬ ኃላፊነትን ተወጥቼ ስራ ይዘው ተምረው ትዳር ይዘው ልጆች መውለድ ሲጀምሩ ይሄ ትልቁ success story ነው ብዬ አስባለሁ። ሁልጊዜ የሚያረካኝ እሱ ነው። የእኔም በየጊዜው energy የሚሰጠኝ እሱ ነው። ስለዚህ ይሄ በጣም ከሚያረኩኝ ነገሮች ውስጥ አንዱ ነው። በሁለተኛ ደረጃ የማየው እኔ ኃይለኛ የሆነ የስራ ፍቅር አለኝ። ማንም ሰው አለም ሻይ ካልጠጣሁ ውሃ ካልጠጣሁ ብሎ እንደሚጨነቀው ማልሰራ ብሆን መሞት ይመስለኛል። ስለዚህ እንዲያውም አንድ ቦታ ላይ ተናግሬያለሁ። ጡረታ የሚባል ነገር እኔ ጋ የለም። ሲያልቅ መስራት ሳትችል ይቆማል። ስትሞት ወይንም incapacitated ስትሆን፣ አቅም ስታጣ ሊሆን ይችላል። ስለዚህ ስራ መውደዴ አንድ፣ ለምሰራው ስራና ለሚሰጠኝ assignment በጎን መማር መቻሌ፣ ለዛ ስራ የሚሆነውን ነገር በየጊዜው ራሴን update እያረኩ መሄድ፣ ይሄን capacity ፈጣሪ ሰጥቶኛል እና በጣም በጣም ወደዋለሁ። ይሄ የምወደው ነው። ስለዚህ በስራ ዓለም ላይ ምንም ጊዜ ቢሆን ከስራ ያረካሁበት ወይም በስራ ያልተደሰትኩበት ጊዜ የለም እና ይሄ በሁለተኛ ደረጃ በጣም ደስ ያለኝ ይሉኛል የምላቸው እነዚህ ሁለቱ ናቸው።
አሁን ወዳሉበት ነገር እንምጣ። ሌሎችም በኋላ ላይ እናነሳቸዋለን። ስለ ትምህርት ስርዓት እናንሳ። ምክንያቱም ሁለት መጽሐፎችን ጽፈዋል። አንዱ ይሄኛው እጄ ላይ የሚገኘው Organizational Structure የሚለው ነው፣ ወይም መዋቅር ብለው የሰየሙት መጽሐፍ ሆኖ ከዚህ ውጭ ደግሞ ትምህርት ላይም እንደዚሁ የጻፉት መጽሐፍ አለ እና ለምን ወደ ትምህርቱ፣ አሁን ትልቅ ድርጅት ነው ሲመሩ የነበሩት እና ለምን ትምህርቱ ላይ ብቻ ትኩረት አድርገው ወደዚህ መጡ?
ከስር ጀምሮ እኔ የምወደው ትምህርት ነው። ወደ ሌላው ዓለም ወደ ንግዱ ዓለም የሄድኩት ሼክ መሐመድ እዚህ ድርጅታቸውን ሲያስፋፉ አብረን ስላደግን አሜሪካ ሀገር መኖሬን አውቀው ብትመጣና ብትረዳ ብንረዳ ሀገራችን ስላሉኝ መጥቼ የእሳቸውን ድርጅቶች ያው በመሪነት መራሁ ለተወሰነ ጊዜ፣ 20 ዓመት actually 21 ዓመት። ከዛ በፊት ግን ምን ጊዜም ቢሆን እማራለሁ ያው እንትን እያልኩ የተወሰነ ዓመት ከሰራ በኋላ የተወሰነ ዲግሪ አገኛለሁ እና ትምህርቱን አቋርጬ አላውቅም። ልጆችን በሙሉ tutor አደርጋለሁ። ስለዚህ ትምህርቱ አለሙያ አልተኖረም። እዚህም graduate አድርጌ ስወጣ አየር መንገድ ስገባ ማታ ማታ ላይ አስተምራለሁ። ዩኒቨርሲቲን በምማርበት ጊዜ ስድስቱንም ዓመት በመሐንዲስ ኮሌጅ ነው የተማርኩትና በነበረበት ጊዜ ክረምት ክረምት የተለያዩ ድርጅቶች like እንደ ወንጂ፣ እንደ አየር መንገድ፣ እንደነዚህ አይነቶች ነገሮች ላይ በመስራት፣ በሌላው ጊዜ ደግሞ ቀን ቀን እየተማርኩ ማታ ማታ ደግሞ በማስተማር። ስለዚህ የማስተማር የትምህርቱ ዓለም ላይ ያለኝ እንትን ሁልጊዜ የኖረ ነው። አንድ ስለዚህ ለተወሰነ ጊዜ በስራው ዓለም ላይ ደግሞ በ leadership ዓለም ላይ መግባቴ more አጠናከረኝ። ለዛ የሚሆነኝም ነገር አዘጋጅቼ ነው። ስለ ትምህርቱ ዓለም ሳስብ በትምህርቱ ዓለም ያለውን ነገር አጥንቼ ለ8 ዓመት ያህል የ private ዩኒቨርሲቲዎቹን መርቼ as a president፣ ከዛ 27 26 ኩባንያዎች አሉ ሲባልም ከዛ ውስጥ ዩኒቲ አንዱ ስለነበረ ለ13 ዓመት ስመራው ስለነበረ አሁን ነው ለመጀመሪያ ጊዜ አንድ ዓመት እሱም ብቻ መራው እንጂ 12 ዓመትም ስመራው ስለነበረ ወደዛ የሄድኩበት ምክንያት ይሄ ነው። ሌላው የምወደው ስለሆነ ነው። ሁለተኛ ሂደቶች አሉ። በሰው ህይወት ላይ ሂደቶች አሉ። ወደ መጀመሪያው ላይ experience፣ skill ምን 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 እንዲኖርህ ማድረግ አለብህ። በዛ ደግሞ ሰርተህበት successful መሆን አለብህ። ወደ መጨረሻ ላይ ግን ይዘው መቃብር ውስጥ መግባት የለብህ። ያለህን experience፣ የሄድክበትን ሂደት ጥሩንም ምንንም የምትችለው በአንተ በመሰለ መልክ ትንሽ ጽፈህ ለቀጣይነት ጥለህ መሄድ መቻል አለብህ። ስለዚህ practitioner ስላቸዋለሁ እኔ በስራ ዓለም ላይ ላሉ ወንድሞቼ ወይም እህቶቼ እኔ ያለኝ የነበረኝን experience፣ የሄድኩበትን አካሄድ ባካፍላቸው እንደ እኔ ምናልባት ብዙ ውጣ ውረድ እንትን ሳይሉ ትንሽ information ያገኛሉ፣ የተሻሉ እየሆኑ ይሄዳሉ። እውቀት በ relay system ሊሄድ ስለሚችል። ስለዚህ የመጀመሪያው ስለ quality of education ነበረ። Governance ኡ፣ የትምህርት ቤት አስተዳዳሪዎች፣ መሪዎች quality ላይ ያላቸው ተጽዕኖ ወይንም እንትን ጥሩ ነገር ምንድን ነው የሚለው ነበረ። ቀጥሎ ያለው ደግሞ አንድ ማንኛውም ድርጅት ስትሰራ መዋቅር አለው። ይህ መዋቅር ለመስራት የምትጠቀመው ቴክኒክ ምንድን ነው? አንተ ራስ መስራት ትችላለህ። አሁን ሶስተኛ መጽሐፌን እየጻፍኩ ነው፣ ወደ ግማሽ ደርሷል። እሱ ደግሞ ትልቅ የወርቅ ማዕድንን እንዴት ነው መምራት የምትችለው? በውስጡ ምን አለው? ወርቅ ማዕድን ማለት ምን ማለት ነው? ከ A እስከ Z ድረስ የወርቅ ማዕድን ውስጡ ያለውን ነገር ማወቅ ጥሩ ነው። አይ እኔ ማኔጀር ነኝ፣ እዛ ጂኦሎጂስቱም አለ፣ ቴክኒሽያኑም አለ፣ የላቦራቶሪው ሰው እያለ ምን አሳወቀኝ እኔ ከላይ ቁጭ ብዬ የሚሰሩትን እሰራለሁ ካልክ ያንተ ምርጫ ነው። አይ የለም፣ ውስጡ ያለውን ነገር እኮ በመጠኑም ቢሆን ባውቅ ለአመራር ይመቸኛል ምትል ከሆነ ለ practitioners ተብሎ የተጻፉ መጽሐፎችም ማንበብ አለብህ ብዬ አስባለሁ። ከዛ ቀጥለው እሄዳለሁ። አራተኛው ምናልባት ሰው ተኮር management ምን ማለት ነው የሚል ነገሮች እሱንም እየጻፍኩ ነው። እንደዚህ እያደረግክ ለሰዎች የሚሰጥ ነገር ታደርጋለህ። እነዚህም ወስደህ ደግሞ ዩኒቨርሲቲ አስተማሪ በምትሆንበት ጊዜ እነዚህን ይዘህ ከሌሎቹ ከሚሰጡት ኮርሶች ጋር እየደበለክ ወጣቶች ሲወጡ graduate ሲያደርጉ graduate የሚያደርገው group ላይ የሄድክ በስራው ዓለም ላይ የሚያጋጥማቸው ይሄ ነው። ያጋጠመን እኛን ይሄን ነው። እናንተ ደግሞ የወሰዱና የሚቀጥለውን አሻሽላችሁ ስሩ የሚል ነገር ያስፈልገናል። ዝም ብለን ከፈረንጅ የመጣ መጽሐፍ ብቻ ወስደህ ያንን text book አስተምረህ እሱን ሸምድዶ ሲወጣ ግራ የሚገባው ከሆነ ጥቅም የለው።
የትምህርት ስርዓታችን እንዴት ይመለከቱታል? እርስዎ በዚህ ውስጥ ምን አስተዋጽኦ እያደረግኩ ነው ብለው ያስባሉ?
አመራሩ ላይ ያለው ጥራት ምንድነው? Contribute ምንድነው አስተዋጽኦ ሊያደርግ የሚችለው ለ quality ለጥራት የሚለውን ነገር practice ማድረግ መቻል አለብኝ። አስተማሪው ብቻ አይደለም፣ ተማሪው ብቻ አይደለም፣ ቆሳቁሱ ብቻ አይደለም፣ አመራሩም አለበት። የእነዚህ ሁሉ ስብጥሮች ጥሩ መሆን quality መኖር ነው quality የሆነ product መጨረሻ ላይ እንድታወጣ ሊያደርግህ የሚችለው። ብዙ ቦታ ላይ እናገረዋለሁ። Quality is in everything we do። የምናደርገው ነገር ሁሉ በ quality መሰራት አለበት። እያንዳንዷን ጥቃቅን የሆነች ነገር ስትሰራ ስትጀምራት quality ባለው መልክ ልትሰራት ከፈለክ የነዛ በ quality የተሰሩ ነገሮች ጥርቅም መጨረሻ ላይ quality ያለው product ይሆናል። እነዚህ 10 ጣቶች ካሉ ሶስት አራቱን ብቻ quality እንዲኖራቸው ሞክራለሁ፣ ሌሎቹ ምንም አይደሉም ልትል አትችልም። ሁሉም ስራቸውን ሲሰሩ quality ባለው መልክ መስራት መቻል አለባቸው።
ከነዚህ አንዱ ማንሳት የማይችል የታመመ quality የወደቀ ቢሆን የሚፈለገውን ነገር ላያነሳ ይችላል። ስለዚህ በእኔ እምነት quality ሁሉም ቦታ ላይ መሆን አለበት ነው። ወደ ትምህርት ዓለም ስንመጣ ለየት የሚያደርገው ሌላ የሚመረት ነገር ቢኖር በኢንዱስትሪ ብርጭቆ ማምረት ነው እንበል። ብርጭቆ ማምረት ቢያስፈልግ ግብዓት ታስገባለህ፣ process ታደርጋለህ፣ ብርጭቆ ይወጣል። አንዳንዱ ብርጭቆ ይሰበራል። መጨረሻ ላይ ስትመለከት፣ inspect እያደረግህ ስትመለከት የተሰበሩ አሉ፣ ትጥላለህ፣ ምናምን ምናምን። ቀላል ነው እሱ፣ እንደገና recycle ማድረግ ትችላለህ ምናምን። ሰው እንደሰው አይደለም። ሰውን damage አድርገህ ካወጣኸው ለብዙ ጊዜ damage ሆነ ማለት ነው። እሱም ብቻ አይደለም የሚጎዳው፣ society ውን ይጎዳል፣ አካባቢውን ይጎዳል፣ ችግር ውስጥ ይገባል። Okay። ስለዚህ ጥንቃቄ ያስፈልገዋል። More የ quality focus ኣችን ትምህርት ላይ መሆን አለበት የምንልበት ምክንያት ይህ ነው እንጂ aviation industry ን ብትፈልገው፣ aerospace ን ብትፈልገው እነዚህ ሁሉ ጥርት ያለ የ quality አሰራር ስላላቸው ነው አንዳንድ ጊዜ አደጋ የመድረሱ ነገር እየቀነሰ የሚሄደው። ስለዚህ quality ን የማየው እኔ በዛ መልኩ ነው። ይህን ለማድረግ የተማሪዎችን ጥራት ላይ መስራት አለብን አይደለም። ቀጥሎ ያለው የትምህርት አሰጣጣችን quality እንዲኖረው ያስፈልጋል። አሰጣጥ ሲል እንግዲህ ማለት ነው የ classroom መማር ማስተማር አለ። ከዛ በኋላ ደግሞ በሚወጣበት ጊዜ የወጣው ልጅ ትምህርቱ መማሩ ሂደት ብቻ ነው፣ ምንም ነገር አይደለም። በመማሩ ያደረገው ነገር የለም፣ ሂደት ነው። እውቀት ይዟል፣ ሰውነትን ይዟል፣ በስሏል። አሁን ስራ ሊገባ ነው። ሄዶ successful እንዲሆን ካስፈለገ መጨረሻ ላይ ሲወጣ ትንሽ bridge ማድረግ ያስፈልጋል ማለት ነው። ምክንያቱም ስለ ኢንዱስትሪው እንዲያውቅ ድርቅ ያለ ትምህርት ብቻ ይዞ ሳይሆን ይሄ ያጋጥምሃል። ለዚህ ነው ለ practitioners የሚሆኑ መጽሐፎች መጻፍ ጥቅም አለው የሚለው። ምክንያቱም የአንድ ኩባንያ የፋይናንስ ፖሊሲ ምን እንደሆነ ላያውቅ ይችላል። ስለ ፋይናንስ ተምሯል እንበል፣ ስለ accounting ተምሯል እንበል። ግን አንድ ኩባንያ ያለው የፋይናንስ ፖሊሲ እኮ ይሄን ነው የሚመስለው፣ ስትሄድ የሚያጋጥምህ ይሄን ነው የሚለው ነገር ቢኖር bridge ያደርግለታል። አሁን ያወጣነው ልጅ successful ሆነ ማለት ነው። Alright። ሁለተኛ ስናስገባቸው ያስገባናቸውን process ያደረግናቸውን ስናስወጣቸው ቆንጆ ሆኖ እንዲወጡ ካስፈለገ input ና process ኡም ቆንጆ መሆን አለበት። ይሄ ማለት ሁሉም በአንድ ጊዜ quality ይኖረዋል ማለት አይደለም። አገራችን እያደገች ትሄዳለች። መጀመሪያ ተደራሽነትን ማስፋት አለብህ። ብዙ ዩኒቨርሲቲ መክፈት አለብህ፣ ተማሪ በብዛት እንዲመጣ። Quantity ና quality አይዋደዱም። Quantity ና quality አይዋደዱም። ይሄ ተደራሽነት በብዛት መሄድና ጥራት አብረው አይሄዱም። ሁለቱ ሊሄዱ የሚችሉት ሀብት ሲኖርህ ብዛትም ቢመጣ ያለበት infrastructure ቆንጆ ስለሆነ በብዛትም ቢገፋ በ double ትጥቃለህ። ድሃ ከሆንክና እንደኛ ገና የምንፍጨረጨር ከሆነ ግን አስቸጋሪ ነው። ስለዚህ መዳረስ ይዳረስ ትምህርቱ ብለህ መክፈቱ ቆንጆ ነው፣ እድል መስጠት ነው። በዛን ጊዜ ግን እንደገና ጥራቱም ቆንጆ መሆን አለበት ብለህ ማሰብና እንዲሆንልህ መፍጨርጨር ጥሩ ነው። Reality መቀበል ግን ያስፈልጋል። ዝም ብሎ ሁሉም ሰው quality ወድቋል፣ quality ወድቋል ማለት የለበትም። Reason ኦቹን ማወቅ፣ መተንፈስ፣ ፕላን ማውጣት፣ እየተሻሻሉ እንዲሄዱ ማድረግ።
ውጤታማ የቢዝነስ ሰው መሆን ላይ እናውራ። ያው ተማሪዎች ይማራሉ ወይም ደግሞ ሌሎች ሰዎች ከትምህርት ውጭም ሌሎች ቢዝነሶችን ይጀምራሉ። በትምህርቱ ብዙ የገፉም ወይም ደግሞ ከዩኒቨርሲቲ የወጡም ሰዎች የሆነ ቢዝነስ ይጀምራሉ። እርስዎ ለበርካታ ዓመታት እንዳካበቱት ልምድ በሀገር ውስጥም ሆነ በውጭ ሀገር ውጤታማ የቢዝነስ ሰው መሆን እንዴት ይቻላል?
ውጤታማ ለመሆን እያንዳንዱ ሰው የራሱ የሆነ ፕላን ያስፈልገዋል። ሁሉን ነገር እጅን ጎትቶ ወላጅም እጅን ጎትቶ ውጤታማ ሊያደርግህ አይችልም ብቻውን። አንተ internally ውጤታማ ሆናለሁ፣ በዚህ area ላይ ጎበዝ ሆናለሁ የሚል ውስጥ ወዲያና ወዲህ የሚፈላ ነገር ያስፈልጋል። ትኩስ የሆነ ነገር ያስፈልጋል። ወጣት ከሆንክ ለምሳሌ ሌሎቹ ያን እንድታረግ የሚረዱ ናቸው። ትምህርቱም ያን እንድታረግ ይረዳሃል ምናምን። ከዛ በኋላ ግን አንተ vision ኖረህ እኔ ማድረግ የምፈልገው ድርጅት መምራት ነው፣ እኔ ማድረግ የምፈልገው ቤተክርስቲያን ማገልገል ነው፣ እኔ ማድረግ የምፈልገው ወታደር መሆን ነው። የመረጥከውን area ላይ ግን አንድ የተወሰነች ቦታ ላይ መቆም የለብህም። እድሜህም አንድ ቦታ ላይ ሊቆም ስለማይችል okay፣ እድሜ እየጨመረ ሲሄድ አብረህ adjust እያረክ መሄድ ትችላለህ። በአንድ ሌላ example ላስረዳ፣ ቀለል ያለ example ነኝ። ለምሳሌ ሰዎች እያረጁ ሲሄዱ አይናቸው አጥርቶ ማየቱ እየቀነሰ ይሄዳል አይደለም? እና አንተ በወጣትነት ያገባሃት ወጣት ልጅ ብትኖር በዛ ቁልጭ ባለ አይን ስታያት ውበቷን ሁሉ አይተሃል አይደለም? Right። ያ ቁልጭ ያለ አይንህ እንዳለ የሚቀጥል ቢሆን ኖሮ ያንተ ግን ሁለታችሁም እያረጃችሁ የምትሄዱ ቢሆን በዛ ቁልጭ ባለ አይን ብታያት እሷ 60 ዓመት ሲሆናት ይሄ ያረጀ ሰውነቷ ልታይ ነው። ግን Mother Nature እንደሱ አይደለችም። ያንተም አይን እየቀነሰ ይመጣል። ስለዚህ ጉድፏን ብዙ ያላትን wrinkle የማየት መብት እንትንህም እየቀነሰ ይሄዳል፣ adjust እያደረገ ይሄዳል። ስለዚህ ከእድሜያችን ጋር አብረን ማደግ ይኖርብናል። በእውቀትም ምናምን ሰውነታችንም እንደዛው adjust እያደረገ ስለሚሄድ፣ ስለዚህ ውጤታማ ሊያደርግህ የሚችለው አንደኛው የራስህ እንትን ነው። ያንተ በአንደኛ ደረጃ ያንተ ambition ነው። አንተ ልታረግ መፈለግ ነው። ወጣት ነህ፣ ይህን ነገር እደርስበታለሁ ብለህ dream ታረጋለህ፣ ትፍጨረጨራለህ። ሁለተኛ አጋዦች እንዴት እንደሚመጡልህ ማወቅ መቻል አለብህ። መታገዝን ማወቅ መቻል አለብህ። እርዳታ ማግኘትን ማወቅ መቻል አለብህ። Risk ያለበትና risk የሌለበትን ቦታ መለየት መቻል አለብህ። ይህን ካደረግ የቢዝነሱ ዓለም ነው ካልክ ገንዘብ እንዴት እንደምታገኝ፣ ምን አይነት ቢዝነስ ላይ ልትገባ እንደፈለግ፣ ማን support እንደሚያደርግህ፣ እነዚህን ነገሮች ባሉት ሰዎች ግዴታ የተማሩ መሆን የለባቸው፣ ግዴታ መጽሐፍ መሆን የለበት። በአካባቢ ባየኸው ልትጀምር ትችላለህ ነው። ሌላው ተምሮ ጨርሶ ዲግሪ አግኝቶ ምናምን ብሎ ተቀጥሮ የሚሰራ ሰው እንዴት successful ይሆናል? እንዴት ውጤታማ ይሆናል? Well፣ አንተ የፈለግከው የ finance manager፣ በ finance በጣም ተምሬያለሁ፣ በፋይናንስ ድርጅቶችን ልመራ እችላለሁ፣ ወይም economist ነኝ፣ በኢኮኖሚ በዚህ እንትን ላይ አስተዋጽኦ ላደርጋለሁ ካልክ ትምህርት ቤቱ አድርሶሃል፣ አንድ ቦታ አደረሰህ እንጂ የሚቀጥለውን ነገር ለአንተ ነው የሚተውልህ። Okay፣ የሚያስፈልግ መጽሐፍ ከሆነ library የት እንዳለ ትምህርት ቤት ሳለ ነግረውሃል። የት ቦታ research ማድረግ እንዳለብህ ነግረውሃል። ከወጣ በኋላ እነዛ ነገሮች መኖራቸውን እያወቅህ real world ኡ ላይ ገብተህ okay ራስክን update እያረግ፣ economist ከሆነ የዓለም ኢኮኖሚ በት ቦታ ደርሰዋል፣ ምን የተቀየረ theory አለ ምናምን አሁን እያልክ አብረህ መዋኘት መጀመር አለብህ። አይ ተምሬ ጨርሻለሁ ብለህ አንድ ቦታ ሄደህ ተቀጥረህ የምፈልገው ገንዘብ በቂ ነው፣ ብዙ መጨመር አልፈልግም፣ ብዙ መቀነስ አልፈልግም፣ ጎመን በጤና እነዚህ እንደዚህ እኖራለሁ ካልክ ደግሞ ቆመሃል ማለት ነው። ያ ነገር እስከ አገለገላቸው ድረስ ሰዎች ይዘዋል። ግን እነሱ ደግሞ ድርጅታቸው መልኩን እየለወጠና አቀራረቡን እየለወጠ እያደገ ስለሚሄድ አብረህ በውስጡ ማደግ ካቃተህ አንተ ነው። እዚህ ያላችሁ ካሜራ አለ። Okay፣ አሁን ያለበት stage አለ። የዛሬ 5 ዓመት የካሜራ ሊለወጥ ይችላል። እዚህ operate የሚያደርገው፣ ካሜራውን operate የሚያደርገው ሰው በዛ እድገት አብሮ እየተጓዘ ካልሆነ ወደኋላ ይቀራል። ካሜራውም scrap ይደረጋል። እሱም ችግር ውስጥ ይገባል። ስለዚህ በሙያ ራስክን update እያረክ መጓዝ አለብህ ብዬ አምናለሁ። እንደዛ ካረግ successful የማትሆንበት ምን ምክንያት የለም።
ከወጋችን የተቀዳው፣ በደቦ የምናሰናዳው፣ ንቃትና ስኬት የሚያጎናጽፈን፣ ፍቅርና ባህል የምንጋራበት፣ ሁላችንም የምንታደምበት፣ በቁርሱ ሊያቋድሰን በአዲስ ገጽታ ቡና ደርሷል። ቡና ባንክ፣ የባለ ራዕዮች ባንክ።